ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። ዛሬ ደግሞ እዚህ ላይ የምታዩትን በጣም ጤናማ ለልጅም ለአዋቂም ተስማሚ የሆነ ቆንጆ ገንፎ በተልባ አዘጋጅቼ ላሳያችሁ መጥቻለሁ። በሸክላ ድስት ነው የማገነፋው። ተልባ ለልጆችም ጥሩ ነው። ወደ ስራው እንሄዳለን። እዚህ ላይ የሚያስፈልጉኝን ነገሮች አቀራርቤያለሁ። ሸክላ ድስት አቅርቤያለሁ። ዱቄት፣ ይሄ ሸክላ ድስት ነው እንግዲህ በዚህ ነው የማገነፋው። የገንፎ ዱቄቱ ከአጃና ከገብስ የተዘጋጀ ነው። ተልባ አጃ ይሄ ነው የአጃ ዱቄት ይሄኛው ነው። ከገብስ ጋር ነው ያዘጋጀሁት። ይሄኛው ተልባ ነው። ተልባውንም ከዚህ ተልባ ነው ያዘጋጀሁት። ሌላ ጊዜ እንዴት አይነት አድርጌ እንደቆላሁት አሳያችኋለሁ። በአጋጣሚ የተፈጨ ስላለኝ እሱን ልጠቀመው ብዬ ነው። ወደ ድስቴ ትንሽ ውሃ አደርጋለሁ። በጥብጬ ነው የማገነፋው። ቀላል መንገድ፣ ቀላሉ ለኔ የገንፎ አገነፋፍ ቀላል መንገድ ሆኖ ያገኘሁት ይሄ እየበጠበጥኩ የማገነፋው ነው። ዱቄቱን አድርገን ስናገነፋ ይጓጉልብናል። ይሄኛው ግን አይጓጉልም። እዚሁ ላይ አስተካክለን በጥብጠን ስለምንጨምረው እስከሚበስል ድረስ እስከሚጠቀለል ይበስላል። ያው አበሳሰሉን አብረን እናየዋለን። ቆንጆ ገንፎ ነው፣ ጤናማ። ተልባውንም እዚህ ጋር አብራችሁ በጥብጣችሁ ማገንፋት ይቻላል። ነገር ግን እኔ ልክ አዋዜ ሚጥሚጣ እንደምንጠቀመው እንደዛ ነው መጠቀም የፈለኩት። ማንኪያው በደንብ ስላልበጠበጠልኝ በዚህኛው ብናደርገው ስራውን ያቀለዋል። ያው ቀስ ብለንም ብናደርገው በማንኪያው መበጥበጥ እንችላለን። ነገር ግን ይሄኛው ቶሎ የጓጎለውን እንዲፍታታ ያደርገዋል። በደንብ በዚህ ምትት አድርገን እንበጠብጠዋለን። ጨው ነው፣ ጨው ውሃውም ላይ የምንበጠብጠው የገንፎ ዱቄትም ሊጡም ላይ እናደርጋለን ማለት ነው። ይህን በዚህ መልኩ እንደዚህ ካደረግን በኋላ ውሃው ፈልቷል። ውሃችን ሲፈላልን የበጠበጥነውን የገንፎ ዱቄት እንደዚህ ወፈር አድርገን ብናደርገው ቆንጆ ነው። ብዙ ባይቀጥን ጥሩ ነው። ብዙ ከቀጠነ ስንበጠብጠው እዛ ላይ ቶሎ ላይወፍርልን ይችላል። ነገር ግን እንደዚህ ወፈር አድርገን ስናደርገው ቆንጆ ነው። በዚህ መልኩ ወደ ቀይ አድርጌ አማስላለሁ፣ ወደ ድስቴ አድርጌ አማስላለሁ። በሸክላ ድስት እንግዲህ እናቶቻችን በሸክላ ድስት የሚሰራ ነገር ሁሉ ይጥማል፣ ቆንጆ ነው። በሸክላ ድስት ቀስ ብሎ ያው ቶሎ እሳቱ ስለማይበርድ እንደ ብረት ድስት ቶሎ ስለማይቀዘቅዝ ሸክላ ድስት ለማንኛውም ነገር ወጥም ስንሰራበት እንደዚህ ለገንፎም ለብዙ ነገር ቅንጨ ስንቀቅልበት ምጥጥ ነው የሚያደርግልን። እዛው ፍርፍር እንዲል ያደርገዋል። ንፍሮ ሲነፈር አሁን በሸክላ ድስት ሲሆን እና በብረት ድስት ሲሆን ልዩነት አለው። የብረት ድስቱ ውሃውን ከስሩ የሚቀረውን ውሃ በደንብ ላይመጠው ይችላል። በዚህ መልኩ እንደዚህ በደንብ እስከሚጠቀለል ድረስ እንደምታዩት እያበሰልኩት ነው። ያው እኔ አነስ ያለ ገንፎ ነው የፈለኩት። እናንተ እንደ ቤተሰባችሁ መጠን ዱቄቱንም ውሃውንም ያው የቤተሰቡን መጠን አይቶ መጨመር ይቻላል። በደንብ እንደዚህ እስከሚበስልልን ከለሩ እንደምታዩት ያምራል። እየበሰለ ነው። እየበሰለ ሲሄድ በራሱ ከለሩ ራሱ እየተቀየረ እያማረ ይሄዳል። ትንሽ ውሃ ጠብ አድርጌ እንዲበስል አደርገዋለሁ። ነገር ግን ውሃም ባናደርግበት የተበጠበጠው እስከሚወፍር ድረስ ያለው ጊዜ ረጅም ጊዜ ስለሆነ ይበስላል። እንደዚህ በማማሰያው ላይ ያለውን ሁሉም እንዲበስልልን እኩል በማንኪያ እያወረድን አሁን ትንሽ ውሃ አደርግበትና ከርነዋለሁ። እስከዛው ድረስ ተልባው ላይ ውሃ አደርግበታለሁ። ውሃ የሚያስፈልገውን ያክል ብዙ እንዳይቀጥንብን ትንሽ ጨመር አድርገን ቁጭ እናደርገዋለን። አሁኑኑ መበጥበጥ ሳይሆን ውሃ እንደዚህ አድርጎ ተልባን ለማንኛውም ነገር ስትጠቀሙ በጥብጣችሁ የምትጠቀሙ ከሆነ እንደዚህ ውሃ አድርጋችሁ ቁጭ ስታደርጉት ቆንጆ ነው፣ ይፍታታል። እዛው ስንበጠብጠው ቆንጆ እየሆነ ነው የሚሄደው። ገንፏችን ይኸው እንደምታዩት እንግዲህ እየበሰለ ነው። ይሄ ቆንጆ አበሳሰል ነው። ቆንጆ ውፍረቱም ለኔ እንደዚህ ነው የምፈልገው። ብዙ ድርቅ እንዲልም አልፈልግም። ከወጣም በኋላ እየቀዘቀዘ ሲሄድ የመወፈር ነገር ስላለው በዚህ መጠን ብናደርገው ቆንጆ ነው። ያው እንደ ፍላጎት ነው። ለስለስ ያለ ገንፎ የሚፈልግ ሰው ለስለስ ማድረግ ይችላል። ድርቅ እንዲል በጣም ወፍራም እንዲሆን የሚፈልግ ደግሞ ማወፈርም ይቻላል።
ነገር ግን መጨረሻ ላይ ስታዩት፣ እቃው ላይም ስታደርጉት፣ ሳህን ላይ ስናደርገው፣ ጎድጓዳ ሳህን ላይ በዚሁ መጠን ብናደርገው ቆንጆ ነው። አሁን በስሏል ስለበቃው ቅቤ ለምን ይሄ የተነጠረ ዘይት ነው። ቅቤ ማድረግ ትችላላችሁ። በጾም ጊዜ ካልሆነ፣ በፍስክ ከሆነ ቅቤ ማድረግ ትችላላችሁ። እንደዚህ ዙሪያውን ስናደርግበት ይላቀቃል ከድስቱ ጋር ጥቅልል ይልልናል። እና ወደ እቃም ስንገለብጠው አያስቸግረንም። በዚህ መልኩ ስናደርገው ምንም አይቀርም፣ ከድስቱ ውልቅ ብሎ ነው የሚወርደው። ልክ በዚህ መልኩ አስተካክየዋለሁ። አሁን ጎድጓዳ ሳህን አመጣና ወደ ጎድጓዳ ሳህኔ ላይ፣ እዚህም ሳህኑም ላይ ያው እንደ ፍላጎት ነው፣ ቅቤ ማድረግ ትችላላችሁ። እኔ ይሄን ቅቤ ለምን የተነጠረውን olive oil ነው ያደረኩት። ያው እንዳያቃጥላችሁ ተጠንቅቃችሁ። ይኸው እንደምታዩት ውልቅ ብሎ ነው የወረደው። ምክንያቱም ዘይቱን ስላደረኩበት፣ ትንሽ ዘይት ስላደረኩበት ማለት ነው። ውፍረቱ ይኸው እንደዚህ ጥቅልል ካለ ይበቃል። ብዙ ድርቅ ማለቱ ያው እንደ ፍላጎት ነው። እኔ እንደዚህ ለስለስ ያለውን ነው የምፈልገው። ነገር ግን እቃው ላይም እንደዚህ ያምራል። ልቅቅ ልቅቅ ሲያደርግ ብዙ ቀጭን አይደለም፣ ብዙም ድርቅ ብሎ የወፈረ አይደለም። ከዚህ በኋላ ውሃ አድርገን ያቆየነውን ተልባ ምንም ውሃ ሳንጨምር እንደምታዩት ይኸው ጥቅልል ብሎ ወፍሯል። ውሃ ያደረግንበት እዛው ውሃውን ያዝ አድርጎ ቆንጆ ነው። ብዙ ውሃ ነው የሚያስጨምረን። እንደዚህ እያደረግን ስንመታው፣ በመምቻው ስንመታው ብዙ ውሃ እያስጨመረን፣ ብዙ ትንሽ ነው ያልነው እኛ ብዙ ነው የሚሆነው። ልክ በዚህ መልኩ ውሃ ጠብ እያደረግን የሚበቃንን ውፍረት እስከምናገኝ ድረስ እንበጠብጠዋለን ማለት ነው ተልባውን። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። ስራዎችን ለምታዩልኝ like፣ comment፣ share እያደረጋችሁ ለምታበረታቱኝ YouTuber ጓደኞች፣ የዩቲዩብ ተመልካቾች፣ ወዳጆች፣ የኢትዮላል ወዳጆች ከልብ አመሰግናለሁ። ሁልጊዜም ስራዬን እያያችሁ ሁልጊዜም ከጎኔ ስላልተለያችሁኝ ከልቤ ነው የማመሰግናችሁ። አሁንም ይሄን ስራ ከወደዳችሁት like ማድረጋችሁን አትርሱ። Share የምታደርጉልኝም share ማድረጋችሁን እንዳትረሱ። ይኸው በዚህ መልኩ እንዳያችሁ ተልባው ትንሽ ነበር፣ ነገር ግን ትንሽ ጨው ነው ያደረኩበት። በመምቻው እየመታ ነው በሄድን ቁጥር እየበዛ ነው የሚሄደው። ትንሽ ውሃ ትንሽ ውሃ አንዴ ውሃ ካደረግንበት እንደዚህ አይሆንልንም። ትንሽ ውሃ ጠብ እያደረግን ነው ማድረግ ያለብን። እንግዲህ ገንፎም እንደዚህ ተስተካክሏል። ተልባ በነገራችን ላይ እዚህ ተልባ ላይ እንደዚህ በተልባ ስትመገቡ ማርም ማድረግ ይቻላል። በማርም ሲሆን ቆንጆ ነው፣ ቆንጆ ጣዕም ነው ያለው። እኔ ለጊዜው የፈለኩት እንደዚሁ ነው። ጨው በርበሬ ማድረግ ትችላላችሁ ከፈለጋችሁ፣ እንዲሁም ማድረግ ትችላላችሁ። እንግዲህ ይህን ይመስላል። ይኸው እንደዚህ አምሮ ቀርቧል። በእጄ ነው እየተመገብኩ ያለሁት። በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። ለልጆችም ለአዋቂም ጤናማ ገንፎ ነው። የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁ like አድርጉት። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት ሰላም ያደርገን። ሰላም ሁኑልኝ። Bye bye።